ሰላም ሰላም ቤተሰቦች እንዴት ናችሁልኝ? ሰላማችሁ ይብዛ በያላችሁበት፣ ሰላም ብዝት ትርፍ ይበላችሁ። እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ወደ ቻናል ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም ነው ከኔ ጋር እግዚአብሔር ይመስገን አለው። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን። እንግዲህ ሀገራችን ላይ ያለው ነገር የምንሰማው በጣም የሚያሳዝን ነው። እግዚአብሔር በቸርነቱ በምሕረቱ በቃችሁ ብሎ ሰላምን ያምጣልን። መቼም በዚች ዓለም ላይ ስንኖር ሁለት አይነት ድካም አለ። ግን ድካሞቹ ያው ለበጎ ነን ብለን ተቀብለን ማሳለፍ ነው። ያው እግዚአብሔርን የምናልፍባቸውን ኃይልና ብርታት እንዲሰጠን እግዚአብሔርን በጸሎት መጠየቅ ነው። ዲሃ ከቤቱ መኖሪያ ያጣበት፣ ቤቱ ለልማት እየፈረሰበት ያለ፣ እኔ እንጃ ብቻ ማርያምን አንዳንድ ጊዜ ሰው ናችሁ እንደ ሰውኛ ስታስቡት ያለው ነገር በጣም ከባድ ነው እና እግዚአብሔር አምላክ መፍትሄውን ያቀርብልን፣ ለሀገራችን ለኢትዮጵያ ሰላምን ያምጣልን። በኢኮኖሚ የደቀቀች ሀገር ላይ በትክክል ምሳና ቁርስን በትክክል ጠግቦ የማይበላበት ሀገር ላይ ልማት እያለ የሰው ልጅ በልማት የሚቀይር መንግስት፣ በዘንባባ የሚቀይር መንግስት በእኛ ዘመን አሳየን። የሁሉ ደግሞ የሚሆነው የእኛ ክፋት፣ የኛ አንድ አለመሆን ነው፣ ለራስ ወዳድነት መሆናችን ነውና እግዚአብሔር አምላክ ለእኔ የሚለውን አጥፍቶ ለእኛ የሚል ነገር ያምጣልን። እርስ በርስ የምንዋደድበትን ጊዜ ያምጣልን። የእውነት ይሄንን ጥቀርሻ የለበሰ ልባችንን እግዚአብሔር አምላክ ይፋቅልን ነው የምለው እኔ። እውነት በጣም ከባድ ነው። ሰው ሆኖ የሰው ልጅ መጠለያ አይሰጠው ለእንትን ተብሎ አዛውንትና ሕጻናት ሜዳ ላይ እየጣሉ ልማት እያሉ እንትን የሚሉ ደግሞ ተሰሚ የሆኑት ሰዎች እንትን ሲሉ ደግሞ ቤተሰቦቻቸውን ማስፈራሪያ እያደረጉ ተሰሚነት ለነገሩ እኔ ኧረ እኔ ብቻ አላቅም። ማርያምን በጣም ከባድ ነው። ግን እግዚአብሔር ነው እኔ የምለምነው እግዚአብሔር ነገሮችን ቀረብ አድርጎ ይሄን ነገር እንዲያ ቶሎ መፍትሄ እንዲፈጥር ነው እኔ ጸሎት የማደርገው። የእውነት ነው የምላችሁ ቤተሰቦቼ ማለት ነው። እና ሁላችሁም በየምታምኑት አምላክ ሙስሊሞችን በዶቃ ክርስቲያኖችን በጸሎት እንበርታ ማለት ነው። ሀገራችን ላይ ያለው ነገር ሰላም እንዲሆንልን ነው ማለት ነው። ሰላምና ፍቅር አንድነት ያብዛልን ለሀገራችን ለኢትዮጵያ። ላለሁኝ ውድ ቤተሰቦቼ ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ እንግዲህ መረጃውን ቀደም አድርጌ አሰምቻችኋለሁ ማለት ነው። እና like እና share subscribe እያደረጋችሁ አበረታቱን። ሁላችሁንም ከልብ እናመሰግናለን። ቤተሰብ ሆናችሁ like፣ share፣ subscribe እያደረጋችሁ ለምታበረታቱን ከልብ እናመሰግናለን።